ሸገር መዝናኛ። አዘጋጅና አቅራቢ ወንድሙ ኃይሉ።
አሁን ከክራርና ሳክስፎን ተጫዋቹ ከጋሽ ታምሩ ንጉሴ ጋር እንጨዋወታለን። በራሳቸው ትዝታ እቀበላቸዋለሁ። ይግቡ የኛ እንግዳ።
ትዝታሽ ለኔ ትዝታዬ ላንቺ የሚሏት ዘፈን፣ የሚሏት ዘፈን ታጫውተኛለች ብቻዬን ስሆን፣ ብቻዬን ስሆን፣ ብቻዬን ስሆን። ልቤ የነደደን ውስጥ ውስጡን አራለሁ፣ በደስታ እንድበርድ የታገኘሻለሁ፣ የታገኝሻለሁ፣ የታገኝሻለሁ። በፍቅርሽ ስሰቃይ ረዳት አጥቼ ከልብ ያሳዝናል ላየኝ በሕይወቴ፣ ላየኝ በሕይወቴ፣ ላየኝ በሕይወቴ። እንዲህ በመናደድ አይምሮዬ ዞሮ ወደ ኋላ ሄድኩኝ ልቤ ተሰብሮ፣ ሕይወቴም ታልፋለች ስጋዬም ትርፍ ነው። እስከ ጊዜው ድረስ ልቤን ደስ ይበለው። ልብሽ ደስ ብሎት ፊትሽ ካልታየኝ በንዴት ትኩሳት ተቀጣጣይ ፍም ነኝ፣ ተቀጣጣይ ፍም ነኝ፣ ተቀጣጣይ ፍም ነኝ። እንቅልፍም ሳልተኛ ሌት የምባንነው ላንቺ ሳልናፍቅሽ እኔ በናፍቆት ነው። ናፍቆትና ፍቅር ደስታ ነስቶኝ ክፉ አልናገርም እችለዋለሁኝ። አላውቅም ነበረ ትናንትና ሲያልፍ፣ አላውቅም ነበረ ትናንትና ሲያልፍ፣ ለካስ ዛሬ ኖሯል የሚያስለፈልፍ።
አውቃለሁ መርምሬን አይምሮ ይበስሏል። ምንም መጠን የለው የዛሬው ይብሳል፣ የዛሬው ይብሳል፣ የዛሬው ይብሳል። ሲያመኝ ሲሳቅብኝ ሲያስተክዘኝ ኖሮ፣ ሲያመኝ ሲሳቅብኝ ሲያስተክዘኝ ኖሮ የምትስማማኝን አገኘሁ ዘንድሮ፣ የምትስማማኝን አገኘሁ ዘንድሮ። አይወደኝም ያልሽው የጠላሁሽ የታል? አይወደኝም ያልሽው የጠላሁሽ የታል? ያለኝ አንድ አንጀት ነው ተኝተሽበታል። ያለኝ አንድ አንጀት ነው ተኝተሽበታል።
ጋሽ ታምሩ ንጉሴ በተለያዩ መድረኮች ላይ አያወታለሁ። አሁን ደግሞ ዛሬ በሸገር መዝናኛ ላይ ተገኝተዋል። ይህ ፕሮግራም በሀገር ቤት ብቻ ሳይሆን በመላው ዓለም ያሉ አድማጮቻችን እያዳመጡት ነውና እርግጠኛ ነኝ በትዝታ ወደኋላ ብዙ መለስ እንላለን። እርሶን ስናዳምጥ እነ ካሳ ተሰማ፣ እነ ከተማ መኮንን ቆየት ባለ ጊዜ የሚጫወቷቸው ጨዋታዎች ዛሬም ድረስ አሉ። እንግዲህ ከሁላችንም ልቦና ውስጥ የማይጠፉ ደስ የሚሉ የሙዚቃ ስራዎች ነበሩ ቀደም ባለ ጊዜ የነበሩትና እነሱን እንሰማለን። ጋሽ ታሜ፣ ከደሴ ከተማ መጀመር ፈለኩኝ። ደሴ ከተማ የተለያዩ ቅኝቶችም ሀገር ናት። እርስዎ ደግሞ የተወለዱት ሀገር ግዛት የተባለ ሰፈር ነው። ልክ ነኝ?
ትክክል። አገር ግዛት በተለይ ስሟ ደግሞ ጎመን ሰፈር ትባላለች፣ ወይም አማረ ጓሮ እንላታለን እኛ።
እስቲ ቆይ ከሀገር ግዛት እንጀምርና ሀገር ግዛት ራሱ ሀገር ግዛት እኮ በጣም ሰፊ ነገር ነው። እኔ እንደምረዳው ሀገር ግዛት ደሴ ውስጥ እንዴት ሀገር ግዛት ተባለችና ወደ ጎመን ሰፈር እንሄዳለን።
ያ አካባቢ እንግዲህ አገር ግዛት የተባለበት ምክንያት የክፍለ ሀገሩ ዋና አስተዳዳሪ መቀመጫ ዋናው ቢሮ እኛ ሰፈር አካባቢ ነው እና ከዛ የተነሳ ነው ይመስለኝ።
ያ ቆየት ባለ ጊዜ
የበለጠ ደግሞ ከኔ የቀደሙ ሰዎች ታሪኩን ሊያውቁ ይችላሉ። በእኔ ግምት ግን ያ የዋናው የክፍለ ሀገሩ ዋና አስተዳዳሪ ቢሮ እስከ ቅርብ ጊዜ ድረስ፣ አሁን እንኳ ሳይፈርስ አይቀርም ህንጻው፣ እዛ አካባቢ ስለነበረ በዛው አገር ግዛት ተባለ። ያቺ ጎመን ሰፈር እኛ የተወለድኩባት አካባቢ የተወለድኩባት።
ጎመን ሰፈር ነች እርስዎ የተወለዱባት በተለይ።
አዎ፣ በተለይ እንግዲህ በፊት ጊዜ ምናልባት ወይ የጎመን ምርት እዛ አካባቢ ይኖር ይሆን ብዬ አስባለሁ እንጂ ልዩ እንትኑን እንኳ አላውቀውም።
እሷ ስለምን ጎመን ሰፈር ሆነች?
እኔው አማረ ጓሮ የምትባለው አካባቢ በተለይ አንድ ጋሽ አማረ የሚባል ትልቅ ሰው ነበር። አሁን በሕይወት የለም። እዛች አካባቢ ይኖር ነበረ እና በሱ ስም የተሰየመች ናት። አማረ ጓሮ እንላታለን።
በቃ ዛሬም ድረስ በአማረ ጓሮ ትታወቃለች ደሴ ውስጥ።
አማረ ጓሮ ትታወቃለች፣ ትታወቃለች።
የሚገርም ነው። እዚህም እኮ አዲስ አበባ እንደዚህ አይነት አሁን ወደ ቀጨኔ ባለፈው እኔም እንደዚህ ልዩ ወሬዎች እፈላልጋለሁና ይመር ውሃ ተብሎ የሚጠራ አካባቢ አለ። ድሮ ቀደም ባለ ጊዜ ይመር የሚባል ሰው ውሃ የቦኖ ውሃ ያስቀዳ ነበር ይባላል። የሺ ደበሌን ሰፈር እናስታውሳለን።
አዎ
የሺ ደበሌም ቀደም ባለ ጊዜ እንግዲህ መንደሩ ሲመሰረት የነበሩ ናቸው። እንዲህ እንዲህ አይነት ታሪኮች አሉ።
አዎ፣ ስያሜው እንደዛ ይመስለኛል።
አማረ ጓሮም እንደዛ።
እና እኔ ጋሽ አማረውን በልጅ ሆኜ አውቀዋለሁ። ዙሪያውን ጫካ ውስጥ ያለች ቤት ናት። እኛም መጫወቻ እዛው ነው ብዬ የምንጫወተው የክራበን ምንም ያልተጫወትነው ነገር የለም እና እዛ እንሄዳለን። በቃ በእሱ ስም ተሰይማለች ያቺ አማረ ጓሮ። አሁንም በዛው ትጠራለች። አንድ ሚስቱ ነበረች፣ ማማ ትዬ ሲከፉ የምንላት ባለቤቱ ነበረች እና ባለቤቱ ጋር እዛች ጫካው አካባቢ ይኖር ነበረ እንጂ ልጅ አላስታውስም።
ስለዚህ የትውልድ ቦታዎት ጎመን ሰፈር አማረ ጓሮ ነው።
አዎ እዛ ነው። አዎ አዎ
አማረ ጓሮ እንግዲህ ደሴን ስናነሳት በጣም በተለይ ለኢትዮጵያ የኪነ ጥበብ ትልቅ አስተዋጽኦ ያላት እኮ ከተማ ናት። ወሎ በአጠቃላይ የቅኝቶቻችንን መነሻ ከዛው ነው እና አምባሰል፣ ባቲ፣ አንቺሆዬ፣ ትዝታ ከዛው አካባቢ ነው።
ትክክል።
ምናልባት እዚች አካባቢ መወለዶ ይሆን እንደው ወደ ሙዚቃው ሕይወት የሳቦት ቅኝቱ ነው የቃኞት?
ያው እንግዲህ ወደ ሙዚቃ የተሳብኩበት የተለያየ ምክንያት አለ። የመጀመሪያው ከቤት ውስጥ ነው። አባታችን ክራር ይጫወቱ ነበር እና ሕፃን ሆኜ አባቴ ክራር ሲመታ በጣም ተመስጬ ያዳምጥ ነበር።
በኋላ ግን ያው በትምህርት ግድ ጠንከር ማለት ስላለብህ ክራሩን እንድነካ አይፈቅድልም ነበር። ግን ያው ስሜት ነውና በውጭም ስናገኝ እንደዚሁ በግሌ እኔ ብቻ ትንሽ ከፍ ስል ክራር ሰራሁ። ለብቻዬም ደብቄ ጽድ ላይ ነበር የምሰቅላት። አጋጣሚ አልጋ ወራሽ ግቢ ውስጥ ነው ያደግኩት። አባቴም እናቴም እዛ ይሰሩ ስለነበረና በጣም ሰፊ ግቢ ነው፣ ትልቅ ግቢ ነው።
ማናቸው አልጋ ወራሹ?
ልዑል አልጋ ወራሽ የአስፋ ወሰን ኃይለ ሥላሴ ማለት ነው።
ልዑል አልጋ አስፋ
የአፄ ኃይለ ሥላሴ ልጅ እና እዛው ግቢ ውስጥ ነው ያደግነው።
እዛው ነበር እሳቸው ግቢ።
በጣም ትልቅ ግቢ ነው። ዛፎች እንደ ልቡ አሉ። ጽዱ፣ ዝግባው፣ ዋንዛው፣ ሾላው በቃ ፍራፍሬም እየበላን ያደግነው እዛ ውስጥ። እና ተደብቄ ክራር ሰራሁ የራሴን። ወደ ቤት ይዣት እንዳልሄድ ያው ቤት ትንሽ ቁጣም ሊኖር ስለሚችል ጽድ ውስጥ
ትምህርቱን ተው ይላሉ አቶ ንጉሴ ደግሞ የኔኑ ክራር አይቶ ደግሞ በዛው ተሳበ ብለው ሌላ ችግር እንዳይሆን።
እና እሱ ሳያውቅ እንትን ጽድ ውስጥ አሳድራታለሁ ሰቅዬ። እና አንድ አትክልተኛ ነበሩ አብዬ ጎበና የሚባሉ፣ እሳቸውም ጎበዝ ናቸው። እና እዛ አትክልት ምናምን እንትን ሲሉ እኔ ተደብቄ ምናምን ስመታ ያገኙኛል። አንተ የንጉሴ ልጅ እስቲ አምጣ እሷን ክራር ይሉኛል። እሳቸውን ቁጭ ብዬ አያለሁ በደንብ የድሮ ግርፍ፣ አዎ የድሮ ግርፍ ያሳዩኝ ከእሳቸው ነው የተማርኩት ማለት ይቻላል።
ጎበዝ ናቸው እሳቸው ሲጫወቱ።
አሁን አምባሰል ናት። ያምባሰል ማር ቆራጭ ይወጣል በገመድ አደራ ቢያስቀምጥ ይበላል ወይ ዘመድ ይበላል ወይ? ያምባሰል ተሟጋች አያውቅም ይግባኝ በድህነቴ ላይ አንቺን ጣለብኝ አንቺን ጣለብኝ ጋይቼው አይበቃኝ ውስጥ አንጀቴ ከስሎ ቅስሜን ሰብሮት ነበር ፍቅር ላንቺ ብሎ ፍቅር ላንቺ ብሎ። ከዚያ በኋላ ከፍ ስል ያው ወይዘሮ ስሂን ትምህርት ቤት ገባሁ። ወይዘሮ ስሂን ትምህርት ቤት ስገባ ደግሞ ሙዚቃ department ለብቻ አለሁ እና አካዳሚ ግማሽ ቀን እማራለሁ፣ የሙዚቃ ትምህርቱን ደግሞ ግማሽ ቀን የተማርኩ። በዛው እንግዲህ በነሲብ የነበረው ብቻ በእውቀት ላይ ባልተመሰረተ ሁኔታ የነበረውን ሙዚቃ በእውቀት እንዲመሰረት አደረግኩት። ሙዚቃ አጠናሁ፣ ኖታ ቆጠርኩ። መሳሪያ ክላርኔት የሚባል መሳሪያ ነበር የተመደብኩት።
ክላርኔት ነበረው። ይሄ ሁሉ ግን እዛ ወይዘሮ ስህን ውስጥ ነበር።
ማርሽ ባንድ ነበር፣ በጣም ትልቅ ማርሽ ባንድ።
ትልቅ ባንድ ነበረው ወይዘሮ ስህን።
ማርሽ ባንዱ ልክ አሁን እዚህ እንደምታያቸው military ማርሽ ባንዶች አሉ፣ የምድር ጦር፣ የፖሊስ ምናምን፣ በዛ level አልባሳቱ የተሟላ፣ መሳሪያው የተሟላ፣ ወደ ከ60-70 ሰው ያላነሰ ተሰልፎ ይወጣ ነበረ። Drum አለው። በቃ አሁን እዚህ እንደምናየው ማለት ነው። በቃ
ምን ጊዜ ነበር። አንዳንዴ እንግዲህ ማርሽ ባንድ የሚወጣው የተለያዩ ክብረ በዓል ሲሆን ነውና የወይዘሮ ስህን ትምህርት ቤት የማርሽ ባንዱ ለበዓላት ይወጣ ነበር።
በበዓል ነው ይወጣ ነበር። የእኛም senior ኦች ያሉ እኛ እነሱን ተከትለን ነበር ከኋላ ከኋላ የምንሄደው። እዛ high school ገብተን join እስክናደርግ ድረስ ልብስ ለመያዝ ራሱ ልብስ የሙዚቀኞቹን ልብስ ለመያዝ ሽሚያ ነበረ።
መደበኛ ልብሳቸውን ያው እንግዲህ
አዎ ልክ እንደዚህ እንደምታየው በቃ እንደምታየው ማርሽ ባንድ በጣም ዘናጭ ማርሽ ባንድ ነበር።
እነሱ ወታደራዊ አለባበስ ሲለብሱ ዋናውን ልብሳቸው እናንተ ትይዛላችሁ።
በኦርኬስትራ ደረጃ ደግሞ አዎ እንይዛለን።
ከትርኢቱ ካለቀ በኋላ ልብስ ታስረክቡ ነበር ከኋላ ከኋላ።
ልብስ ማቀበል ከባድ እንትን ነበር። ደስ የሚል ነገር ነበረ። በቃ የከሌን ልብስ ይዤ ነው እኮ ነው የሄድኩት ምናምን ትላለህ።
ክብር እኮ ነው በቃ እዛ ውስጥ የሚሰራ ሰው
ክብር ነው።
ኦርኬስትራ first እና second ኦርኬስትራ ነበረው። ባይገርምህ ከዛው ከማርሽ ባንድ ውስጥ የሚውጣጡ selective የሚባሉ ልጆች ዘፋኞች አሉ። Show ይዘጋጃል ትምህርት ቤት ውስጥ በመጠነኛ ክፍያ። ወሎ ባህል አምባ የዛን ጊዜ ሲኒማ ቤት ይባል ነበረ። ሲኒማ ቤት መድረክ ይዘጋጃል። በቃ ኃይለኛ ኃይለኛ ስራዎች ይሰሩ ነበረ። ነፍሱን ይማር እነ መስፍን አበበን እና አበበ ኃይለ ሚካኤልን ያወጣ ትምህርት ቤት ነው ወይዘሮ ስሂን ማለት።
እዛ ነበሩ እነ መስፍን አበበ።
አዎ።
ያዥልኝ ቀጠሮ ቦታ ምረጪና፣ ቦታ ምረጪና፣ ወይ ሀረር ወይ ሸገር አጫውቺኝ ነይና፣ ናጫውቺኝ ነይና፣ ወይ ሀረር ወይ ሸገር አጫውቺኝ ነይና፣ ናጫውቺኝ ነይና።
ወይዘሮ ስህን እኮ በጣም ስም ያለው ትምህርት ቤት ነው።
ወይዘሮ ስህን ማለት የንጉስ ሚካኤል ልጅ ናቸው። ስህን ሚካኤል ይባላሉ። የግርማዊት እቴጌ መነን እናት ናቸው። ደግሞ እሳቸው ከአባታቸው የወረሱት ርስት የድሃ ልጅ እንዲማርበት፣ እኔ ከሞትኩ በኋላ 40 80 ዓመታት ምናምን እያላችሁ ገንዘቤ እንዳትጨርሱ፣ የድሃ ልጅ የሚማርበት ትምህርት ቤት ይሰራ ተሰራ።
በስሜ ይሰራል።
ታች ንጉስ ሚካኤል ትምህርት ቤት የሚባል ነበር በአባታቸው ስም። ከዚያ በኋላ በእሳቸው ስም ደግሞ high school ተሰራ፣ ወይዘሮ ስህን ትምህርት ቤት የሚባል። ልጃቸው እቴጌ መነን ደግሞ ለእጅ ስራ ምናምን ትምህርት የሚሰጥበት ሌላ ከዛው ከእሳቸው ካሰሩት ትምህርት ቤት ጎን ሌላ ካምፓስ አሰርተው እዛም ይሄ technical vocational የሚባል እንትን type የምትማርበት፣ ይሄ የመካኒክ ነገር auto ምናምን ምናምን የሚሰለጠንበት vocational class ደግሞ ግርማዊ እቴጌ መነን እንዳሰሩ ነው የማውቀው። እና ወይዘሮ ስህን በጣም የታወቀ ትምህርት ቤት ነው። እዚህ ድረስ አዲስ አበባ ድረስ በየዓመቱ እየመጡ ይወዳደሩ ነበር። ገላውዲዮስ የሚባል ናዝሬት፣ እዚህ እንትንም ኮከበ ጽባህም እንደዚሁ ይመጡ ነበርና በየዓመቱ ተሸልመው ነው የሚመለሱት። በጣም በጣም የታወቀ ሙዚቃ ማርሽ ባንድና ኦርኬስትራ ነበረው። ከዚያ ውጭ ደግሞ በእንትንም ይታወቃል። በዚህ በተማሪዎች እንቅስቃሴ የሚባለው በአብዮት ፍንዳታው ከአዲስ አበባ ዩኒቨርሲቲ ቀጥሎ የሚታወቀው በጣም የሚታወቀው እና ብዙ ወጣቶች የወጡበት ትምህርት ቤት እንደሆነ አስታውሳለሁ። እኔ እንኳ ከኋላ መጥቼ ማለት ነው። ወይዘሮ ስህንን ስናነሳ ወይዘሮ ስህን ትምህርት ቤት የራሱ የማርሽ ባንዱ መለያ ነበረው።
ምን አይነት መለያ?
ዜማ እና ግጥም። የወይዘሮ ስህንን የሙዚቃ ጓድ ስሜትን ይስባል በውድም በግድ፣ ከሙዚቃው ጋር የድምፁ ማማር እጅግ ያስደስታል የስህን ታምቡር የሚል እና ያንን እጋብዛችኋለሁ። በስቱዲዮ የተሰራ አዎ፣ ማርሽ ባንድ ነው በስቱዲዮ።
ዘፈን ነው ይሄ። ያኔ ለትዝታዎት ነው በቃ ይሄን የሰሩት።
አዎ፣ ሰርቼዋለሁ በስቱዲዮ።
ራሱ ግጥም ይሰራሉ፣ ግጥምም ዜማ።
አዎ፣ ግጥም። አዎ። እና ምንድን ነው ያንን የማርሽ ባንዱን እንትን መግቢያ አድርጌ ራሴ ሌላ ሌላ ግጥም ሰርቼ አስታውሰዋለሁ። መች ረሳዋለሁ። እውቀት ያስጨበጥሽኝ በወጣትነቴ ስሂን ነሽ ስሂን ነሽ የመንፈስ እናቴ ነው የሚለው፣ ትምህርት ቤቷን የሚያወድስ ነው።
ትምህርት ቤቱ ነው።
እሱንም ያው ጋብዣቸዋለሁ።
በጣም ጥሩ ነው። ለአድማጮቻችን እንጋብዛለን። ይህንን እንግዲህ ደሴ ነው ያለነው። በጣም ብዙ ነገሮች አሉ። ቅድም እንዳልኩት ከቅኝቱ ባለፈ በሙዚቃዎቻችን ላይ የሚነገሩ ግጥሞች አሉና የእጁ ብዙ ጊዜ ትነሳለች፣ ገራዶ ራሱ ይነሳል። እንደ ባቲ መንገድ እንደ ወዲያኛው እንደው እዚህ ላይ እንደው ከሰሙ እንዲነግሩኝ በዓመት አንድ ቀን ነው የምትገኘው የሚል እንትን አለ።
ባቲ። አዎ እንግዲህ
ይሄ የወዲያኛው መንገድ ምን ይሆን? እኔ አንዳንዴ ዝም ብዬ በመላምት የጥምቀት በዓል ሲከበር እንደው በዓመት የሚመጣ በዓል ወይም ሌላ በዓል እዛ ላይ እየተገኘች የሆነች ሴት የሚል ሀሳብ አሰብኩ በመላምት። ይሄ የወዲያኛው መንገድ በዓመት አንዴ ብቻ የምትገኝበት ምን ይሆን?
እንጃ እንግዲህ ያው የድሮ ሰው ያለ ነገር ግጥም አይገጥምም። በጣም ምሳሌያዊ አነጋገር ያለበት ግጥም ነው እንትን የሚሉት። እኔ አሁን እዛ ሁሉ ብቻ ሳይሆን ይህ ካሳ ተሰማን ግጥሞች ሳስብ ይገርመኛል። በዛ ዘመን እውነት ምን አይነት ችሎታ ነበራቸው? ግጥሙን ዝም ብለህ ስታስበው ከፋሽ ሆይ ደሳለሽ ስታጭኝ ባገሩ ይላል። ከፋሽ ሆይ ደሳለሽ ስታጭኝ ባገሩ ብድር ይከፈላል ከዋሉ ካደሩ ይላል። እንግዲህ ብድር በሁለቱም ነው። ከፍቷትም ስታጣው ከከፋት ናፍቀዋለች ማለት ነው። አንድ ቀን እመጣልሻለሁ እንገናኛለን አይነት አካሄድ ይመስለኛል።
አይነት ነው
ስታጣው ደግሞ ደስ ካላት ጠልታዋለች ማለት ነው። በሕይወት ካለሁ ብድሬን መመለስ አይቀርም። ሁለት መስመር ስንኝ በጣም እንትን
ገላጭ፣ በጣም ብዙ ነገር በቃ የሚገልጽ እኮ ነው እንዳሉት ሁለት መስመር ስንኝ።
እና አዎ እኔ ይገርሙኛል። እነ ሜሪ አርምዴን ሳስብ የሆነ ሴትዮ ባል ወደ እሷ መጥቶባት ነው ወደ ሜሪ አርምዴ ባልሽን እሰሪ እንጂ በጭራ ገመድ ትላለች።
እሺ
ባልሽን እሰሪ እንጂ በጭራ ገመድ እኔ ከንጉስ ሀገር የታባሽ ልሄድ ይላል። አሁን እዚህ ላይ እኔ አልደረስኩብሽም፣ አልደረስኩበትም፣ እሱ ግን መጣብኝ። ከቻልሽ ያዥ እዛው እሰሪና ያዥ አይምጣብኝ ነው። አይ የህግ እንትን ሁሉ አለው። በቃ እኔ ከንጉስ ሀገር ንጉስ ከሚያስተዳድሩ ሀገር ወዴት ነው የሚሄደው?
አዎ፣
አንቺ ባልመጣብኝ እንጂ እኔ እኮ አንቺን አልደረስኩብሽም አይነት ነገር ነው።
እኔ አልደረስኩበት። አዎ፣ እዛው ሰሪ እዛው ሰሪ።
አዎ። እና ጭራ ገመድ ደግሞ ጠንካራ ነው።
ጠንካራ ይሄ የፈረስ ጭራው ነው። ጭራ ገመድ የሚባለው
ኧረ እንደዚህ እንትን የሚሉት አለ፣ የሚገምዱት ነገር አለ።
አዎ፣
እና አንዳንዴ ሁለቷ መስመር ሩቅ ቦታ ትወስዳለች። በቃ የእውነት ግጥም ነበር የሚገጠመው ማለት። እና እንዳልከው እንግዲህ ያቺ እንደ ማን መንገድ እንደ ወደኛው ነው ያልከኝ፣ እንደ ባቲ መንገድ እንደ ወደኛው በአመት አንድ ቀን ነው የምትገኘው።
እንደ ባቲ መንገድ እንደወዳኛው
እንግዲህ እንዳልከው አንድ አመት ሙሉ ፈልገህ የምታገኘው ወይም በአመት አንድ ቀን የምታየው መንገድ ወይ ምናልባት ክብረ በዓሉንም ጥምቀትም ሊሆን ይችላል፣ ገናም ሊሆን ይችላል። ብቻ በእንዲህ አይነት በርቀት የምታገኘው የወዲያኛው መንገድ ያ ሊሆን ይችላል ብለን እንደ ብንወስደው።
የቀጠርኩሽ ቦታ በቀጠርኩሽ ሰዓት በቶሎ ድረሺ፣ አንቺን ያገኘሁሽ እሷን እየጠበቅኩ መሆኑን አትርሺ የሚል አይነት ግጥም አለ። ብዙ ነገር መልእክት አለው። አሁን ይሄ አሁንም አንቺን እየጠበቅኩ ሌላ አግኝቼ እንዳልል ነው። ሙዚቃ ይጫወታሉ እርስዎ እንግዲህ እዚህ በተለይ ወይዘሮ ስህን ትምህርት ቤት ብዙ ነገሮች ሰሩ። ከዛ በኋላ ክላርኔት ነበር የመጀመሪያ ያጠኑት። ከክላርኔት ወደ ሳክስፎን መጡ። ሳክስፎን ደግሞ ብዙ አይነት alto sax የሚባል አለ፣ tenor sax የሚባል ሳክስፎን ብዙ ነው ስሙ።
Tenor አለ፣ ብዙ አይነት አለ አሉ።
አዎ፣ ወደ የትኛው የሳክስፎን አይነት soprano አለ?
Soprano አለ።
ይሄ ማርሽ ባንድ ላይ ያለው ደግሞ ትልቁ ምንድን ነው እሱ?
እኔ በአብዛኛው okay፣ እሱ sousaphone ይባላል። ያኛው እንደዚህ የተሸከመው እንትን የሚያደርጉት baritone sax የሚባል አለ አሉ።
አዎ አዎ።
ብዙ የሳክስፎን ዘሮች አሉ። More ግን ለ stage ም personal ም በግልም ልትዝናናበት የሚችለው በዓለም ደግሞ ብዙ ተጠቃሚ ያለው tenor saxophone ነው። ተወዳጅም ነው ደግሞ በጣም ተወዳጅም ነው። ከሌሎቹ የሳክስፎን ዘሮች በጣም ተወዳጅ ተደማጭ እና ብዙ ሰው ደግሞ የሚጫወተው በቃ በዓለም ላይ ብዙ ሰው የሚጫወት tenor saxophone ነው የሚጫወተው። እኔ እሱ ሳክስፎን እሱ ነው። Grace አለው በቃ መድረክ ላይ ይዘኸው ስትቆም ስትጫወትበት፣ እቤትም ቀስ ብለህ በቃ ጎረቤት ሳትረብሽ soft የሆነ ድምጽ እያወጣ ልትዝናናበት ትችላለህ። ለመድረክም ነው ለ public ም እንደዚህ march band ልትጠቀምበት ትችላለህ። እንደገና በግልም እንትን ልትጠራው ትችላለህ።
እስቲ እንግዲህ አሁን በየቤቱ የሚሰሙትን ሰዎች ለመጋበዝ ነው፣ ይጫወቱልን።
ይቻላል።
እንግዲህ ወይዘሮ ስህን ተማሩ፣ በሙዚቃ ባንዱም በማርሹ አገለገሉ። ከዛ በኋላ ወደ አዲስ አበባ እንዴት ነበር አመጣጡ?
ያ ራሱን የቻለ ታሪክ አለው። እንግዲህ መቼም ያለፈ ጉዳይ ነው። እኔ ወይዘሮ ስህን እየተማርኩ እድገት በህብረት የሚባል ዘመቻ ነበር በደርግ ጊዜ ከአብዮቱ ፍንዳታ በኋላ ወጣቱን ወደ ገጠር ምናምን እንትን ማለት መሰረተ ልማት፣ መሰረተ ትምህርት፣ መሰረተ ጤና ምናምን የሚባሉ እንትኖች እንደ ተቀርጸው ወደ እድገት በህብረት ዘመቻ ነው የሄድነው። ከዛ መልስ ነው እንደገና ወይዘሮ ስህን join ያደረግነው። በዛ መካከል እያለሁ ያው የኢህአፓ case ነበረ። በኢህአፓ ጊዜ የተወሰነ ያው ታሰርኩ፣ ተፈታሁ። ከዚያ በቀጥታ high school ስጨርስ ወደ ስራ ዓለም ነው የተሰማራሁት።
ከእስር ቤት እንደወጡ ወደ ወይዘሮ ስህን የተመለሱት እንደገና
ሙዚቃውን ትቼ እዛ ተማርኩ። ልክ ስጨርስ ወደ ስራ ዓለም ነው እንትን ያልኩት። የዛን ጊዜ የተወሰነ ስልጠና እዚህ ታጠቅ ጦር ሰፈር የሚባል ነበረ።
አዲስ አበባ መጥቼ ኮርስ ከወሰድኩ በኋላ ግብርና ሚኒስቴር ውስጥ ተቀጠርኩ።
የወሰዱት ወታደራዊ ኮርስ አይደለም እንዴ?
አለ ሁሉንም ነው በቃ።
ከወታደራዊ ኮርስ ወደ ግብርና ይኬድ ነበር።
አዎ፣ ይሄ training ኡ self defense እንድትማር ነው። ግን እግረ መንገዱን የገበሬ አደረጃጀት የሚባል የገበሬ አደራጅ ሆንኩኝ። አንድ 4 አመት እዛ ደሴ ዙሪያ አውራጃ ይባላል። እዛ ከሰራሁ በኋላ ለሌላ ኮርስ አዲስ አበባ መጣሁ። የካቲት 66 ፖለቲካ ትምህርት ቤት የሚባል ነበር። ከዚያ በኋላ በቀጥታ ጎንደር ነው የሄድኩት። ያን ስጨርስ ጎንደር ተሾሜ ሄድኩ።
በሹመት ሄዱ።
አዎ።
ምን አይነት ሹመት መጣ እዛ ጋር?
የዛን ጊዜ ኢሰፓኮ የሚባል እንትን ነበር፣ ፓርቲ አደራጅ ኮሚሽን፣ የኢትዮጵያ ሰራተኞች ፓርቲ አደራጅ ኮሚሽን ነው። የዛን ጊዜ የአንድ አውራጃ ጽህፈት ቤት ኃላፊ ሆኜ ሄድኩ። በፕሬዚዳንት መንግስቱ ፊርማ ነው እንትኑ የሚወጣው።
ሹመቱ ራሱ የሚመጣው።
በቃ ደብተርህ በዛ ምናምን ዘጋጅተው ምናምን ሄድኩኝ ጎንደር። ጎንደር እስከ 83 ድረስ።
83 ድረስ። አሁን እንግዲህ ሙዚቃ ከዚህ መሀል ጠፋች ማለት ነው።
በዚህ መሀል ሙዚቃ ተረሳች።
ፖለቲካው መጣ።
12 13 ዓመት almost ተረሳች። ከዚያ በኋላ አገር እንትን ሲል ስርዓቱ ሲቀየር በቀጥታ መጣ እዚህ ጎንደር አዲስ አበባ ልጆች አዎ፣ ባለቤቴን እና ሁለት ልጆችን ይዤ መጣሁ።
ስርዓቱ ሲቀየር ከጎንደር ወደ አዲስ አበባ መጡ። አዎ። እነሱ መጀመሪያም ደሴ የነበሩ ናቸው ወይስ ትዳር ጎንደር ላይ ነው የተጀመረው?
ነበሩ እዛ ነው፣ እዛ ነው፣ እዛ ነው፣ እዛ ነው።
የት? ጎንደር።
ጎንደር ነው ያገባሁት።
ጎንደር ነው ያገቡት። እዛ ያሉ ልጆች አባት ሆኑ ጎንደር በዚህ ማዕረግ በዚህ ስልጣን ላይ እያሉ ማለት ነው።
አዎ፣ ትንንጥ ናቸው። አዎ፣ አንዷ አራስ ናት፣ አንዷ ሕፃን ናት። እነሱን ይዤ መጣሁ። እዚህ መጥቼ እንደገና ሌላ ታሪክ ታሰርኩ።
በዚህኛው በመጣው ስርዓት ደግሞ እንደገና ሌላ በየስርዓቱ እርሱ ምን አይነት ፍርጃ ነው?
ታሰርኩ። አዎ፣ እድለኛ ነኝ። በዚህ
የስር እድለኛ ኑት።
ከዛ 83 መጨረሻ ወደ 85 ዓመተ ምህረት ላይ ተፈታሁ።
አሁን እኮ በዛኛው ስርዓት በወታደራዊ መንግስት ውስጥ ስላገለገሉ ነው ይሄኛው ስር ደግሞ የመጣው።
አዎ አዎ፣ እዛ ተፈታሁ። ተፈትቼ የጠበቀኝ ነገር ቢኖር ያው የጠበቀኝ vacancy የቀን ስራ ነበር።
ከስር ሲወጡ በዛ ላይ ቤተሰብ ባለቤቱ ልጆቹን ይዘዋል።
አዎ፣ ልጆች ህጻናት ናቸው። አዎ፣ ምናምን ማድረግ ነበረብኝ እና ሸራተን ሲሰራ እዛ ተቀጠርኩ።
በቀን ስራ ውስጥ ገቡ ማለት ነው።
አዎ፣ በቀን ስራ ውስጥ ገባሁ። ተወሰነ ጊዜ ሰራሁ። ሲሰራ በመሀል አንድ ሰው አሁን ሞቷል፣ መንገድ ላይ ያገኘኝና ለምንድን ነው ሙዚቃውን ታውክ እንዴ አለኝ። የዛን ጊዜ እኔ ሰው አላቅ፣ ምን አላቅ፣ አዲስ አበባ ዘመድ የለኝ ምንም በቃ እስኪና አለና አንድ ቦታ ወስዶ ክራር ከሆነ ቦታ ተፈልጎ ያችን ይዤ የማታ ስራ ጀመርኩ። ትንሽ ናት ደሞዟ። ሁለቱን ነው እንግዲህ ቀን እሰራለሁ፣ እንደገና ማታ እሰራለሁ። ትንሽ ሰዓት ነው nap የማደርገው። ሰው ሻይ ሲጠጣ እኔ ካርቶን አንጥፌ እተኛ ነበር።
ማታ የሚሰሩበት ቤት ነበረች። ቤት ተገኘች ማለት ነው።
ማታ የምሰራበት አሁን እንትን ነበረች። አዎ ተገኘች።
የባህል ቤት ነገር ነች።
አዎ በክራር ማሲንቆና keyboard አድርገው ነው የሚሰሩት። እዛ እኔ ክራሯን እየከረከርኩ እንትን ስል ቀስ በቀስ አንድ ሳክስፎን ስጫወት የሚያቀኝ ጓደኛዬ ከአረብ ሀገር መጣ። ዳኒ ቦይ ይባላል። Saxophonist ነው።
ዳኒ ቦይ፣ ዳኒ ቦይ
አዎ ጎበዝ saxophonist ነው።
አለችው ቤት እኮ እሱም የራሱ ቤት።
እና ዳኒ ቦይ ና እኔ ጋር ነው የምትሰራው ብሎ ወሰደኝ።
የት ነበር የሚያውቁት መጀመሪያ ዳኒ ቦይ ሳክስፎን ሲጫወት?
ትምህርት ቤት ውስጥ አንድ ላይ ነበር።
እዛ ወይዘሮ ስን ነበር ዳኒ።
ወይዘሮ ሲን ተማሪ እኮ ነው ዳኒ ቦይ።
ዳኒና ጸጉሩ እኮ
ዳኒ ቦይ
ለደስታችን ለሐዘን ትካዜ በጸሎትም በሁሉም አባዜ በውስጥ ስሜት ሁሉ የሚለብሳት ሙዚቃችን የፍቅር ካባና ሙዚቃችን የፍቅር ካባና።
በቃ እሱ ቤት ሳክስፎን ጀመርኩ።
እሱም የሳክስፎን ፍቅር አይሆንለትም።
እግዚአብሔር ይመስገን።
ግድግዳው ላይ እኮ ቤቱ በትልቁ frame ሳክስፎን ሲጫወት ሰቅሎታል።
አውቃለሁ አውቃለሁ። ጥሩ ጓደኛዬ ነው።
ዳኒ ቦይ ዳኒ ጥሩ ሰው ነው።
እና በዛው መሰረት አሁን የሙሉ ጊዜ ስራ ማድረግ ስለነበረብኝ አዎ አይ ዳኒም ጋር የተወሰነ ጊዜ ከሰራ በኋላ በቃ የራሴን ሳክስፎን ገዝቼ በግል ምናምን አንዳንድ ነገሮች መስራት ጀመርኩ።
ከሆነ በቃ ዳኒ ጋር
እንግዲህ በክራሩም በሳክስፎኑም የስቱዲዮ ስራዎች ሰራርቻለሁ። ወደፊት ደግሞ የሚሆነውን እግዚአብሔር ነው የሚያውቀው።
ቤተሰብ ልጆች የት ነው አሁን ያሉት?
አሉ እዚሁ ናቸው። በመጀመሪያ ባለቤቴ አበበች መኮንን ትባላለች። ያን ሁሉ ፈተና ችላ ያንተን መጨረሻ ሳላይ የትም አልሄድም ብላ ብዙ ተሰቃይታ እግዚአብሔር ይመስገን የኔን ሞራል የጠበቀችው ውድ ባለቤቴ ወይዘሮ አበበች መኮንን ናት። እሷን አመሰግናለሁ።
እዚሁ ነው ያለችው።
እሱ ነው እኔ ጋር አንድ ላይ ነበር። Almost ከ30 አይደለችም።
በሙዚቃ ህይወት ውስጥ አይደለችም እሷ።
Accountant ነበረች ጊዮን። አሁን ጡረታ ወጥታ በጡረታ ላይ ትገኛለች አለኝ።
ልጆች ሴቶች ናቸው ሁለቱ ልጆች።
ከዚያም በኋላ ጨምሬያለሁ። ጎንደርም ሁለተኛዋ ልጄ ነበረች። ሄጄ ያመጣሁ በኋላ እዚህ አዲስ አበባም መጥቼ አንድ አራተኛ ልጅ ጨመርን። የመጀመሪያ ልጄ researcher ነች። በነገራችን ላይ ሕክምና ውስጥ ነው ያለችው። AHRI የሚባል መስሪያ ቤት ውስጥ፣ Armauer Hansen Research Institute ይባላል። እዛ ውስጥ researcher ነች። እዚህ አዲስ አበባ ነው ያለችው።
እዛ አዲስ አበባ ያለው
አሁን እየተማረች ነው። ሴት ናት።
Okay፣
አሁን master's ሷን already እየሰራች ነው። ሁለተኛዋ ልጄ የምግብና መጠጥ ባለሙያ ናት። እሷም እዚሁ ናት። ሶስተኛዋ ልጄ ሲቪል መሀንዲስ ናት። እሷም እዚህ ከአዲስ አበባ ዩኒቨርሲቲ ነው graduate አድርጋ ቻይና ሀገር ነበረች። ቻይናዎች ጋር ትሰራለች። አሁንም construction ውስጥ ነው ያለችው። አራተኛው የመጨረሻ ልጄ ደግሞ የ material engineer ነው። እሱ አሁን አንድ አመት ይቀረዋል። Next በሚቀጥለው አመት ይመረቃል። እግረ መንገዱን marketing የሚባል field ም እንደዚሁ በተልእኮ ይማራል። እግዚአብሔር በልጆቼ በባለቤቴ ባርኮኛል።
ባረኮት።
ሌላ ነገር ግን የለኝም አለ።
ያ ሁሉ ጊዜ አልፎ
ሌላ ገንዘብ ባይኖረኝ፣ ቤት ቢለኝ፣ መኪና የለኝ ብዬ የምጸጸተው ነገር የለም። በልጆቼ እኔ satisfy ስለማድረግ በቃ እኔ ውጤታማ ሰው ነኝ። በቃ
ገና ገና በጣም ብዙ ውጤት ይኖሮታል ብዬ አስባለሁ። እኔ በተለያዩ መድረኮች ላይ ሳይወት በጣም ደስተኛ ሰው ኖት። መድረኩን ድምቅ ነው የሚያደርጉት። እንደውም በዚህ አጋጣሚ ጋሽ ታምሩ ንጉሴን የሚፈልግ ሰው ካለ ለተለያዩ ዝግጅቶች እናቀርባለን።
አለን። አዎ ይቻላል።
ጋሽ ታሜ በጣም ደስ ይላል። በተለያዩ ምሽት ክበቦች ሰሩ ወይስ በቃ ቀጥታ ወደ ሸራተን?
ሰርቻለሁ። ሰርቻለሁኝ ብዙ ምሽት ከብዙ አይቤክስ ሆቴል ድሮ ገና አዲስ አበባ እንደዚህ ሳይስፋፋ አይቤክስ ሆቴል ነበረ። ትልልቅ አርቲስቶች የሚሰሩበት night club ነበር። አይቤክስ ረዥም ጊዜ ሰርቻለሁ። ናዝሬት ፓላስ ሆቴል ሰርቻለሁ። ደብረ ዘይት ገኑ የሚባል ትልቅ የባህል ቤት ነበር፣ እዛ ሰርቻለሁ። ብቻ አዲስ አበባ ውስጥ ብዙ night club ኦች ሰርቻለሁ። አሁን ደግሞ ሳሚ ባርና ሬስቶራንት የሚባል ውስጥ እሰራለሁ። ወደ ካርል አደባባይ አለፍ ብሎ አንድ ቪክቶር ህንጻ የሚባል አለ፣ እዛ አካባቢ ነው። ደቡብ አፍሪካ ኤምባሲ ፊት ለፊት ሙሉ የባህል ባንድ አለ። እዛ ላይ እኔ በመሀል በ interval እየገባሁ ክራር ደረድራለሁ። ከባንዱም ጋር አንዳንድ ዘፈኖች፣ ሙዚቃዎች እሰራለሁ። የአሁን አድራሻዬ ደግሞ ያ ነው። 3 ቀን
ምን ትዝታዎች አሉት ግን በምሽት ቤቶች ውስጥ?
ብዙ በጣም በጣም ብዙ አዝናኝ ሰሜ ባላገር ጋር ስሰራ ነው።
በጣም ብዙ እኮ አዝናኝ ነገር ይሆናል።
ሰሜ ጋር ሰራ ነበር። Band leader ም አድርጎኛል። ጅቡቲም ወስዶኛል። ሰሜ በለኔ በጣም ጥሩ ጓደኛዬ ነበር። እና አንዴ ካዛንቺስ የዛን ጊዜ የሰሜ ቤት በቃ ጥልቅልቅ ነው የሚለው፣ በቃ ሙልት ብሏል። መድረክ ላይ ማነው እኔና keyboardist ኡ እየሰራ ነውና አንድ ሰው መጣ። ይህ ዘፈን ዝፈኑልኝ፣ አዘፈኑልኝ፣ እሸልማለሁ አለ። ኧረ ችግር የለም እንደ እንግዳ ንጉስ ነው ምናምን ብለን ወቅ ብሎታል። ዘፈኑ ሲጀምር መጣ።
ተጠንቷል ዘፈኑ ተጠና ታውቁት ነው አጋጣሚ።
አዎ የምናውቀው ዘፈን ነው፣ የምናውቀው ዘፈን ነው።
እሺ
ልሱ የሚዘፍነው የኛው ዘፋኝ እኮ ነው። ብቻ ዘፈኑን መስመሱ ማዳመጥ ነው የፈልገው።
እሱ ይዘፈንላል ሞቅ ያለው ሰው እሺ
አዎ በደንብ አግሏል። መጣና ብር አዎ ሸለመን ሄደ።
ይበትነዋል።
እዛ ሰሜ ጋር ያወራል። ከእንግዲህ ተመልከት መጥቶ ሸልሞን ሄዷል። ዘፈኑ ተዘፍኖለታል። ምን ጊዜ እንደረሳው ለምንድን ነው ዘፈኑ የማይዘፈንልኝ አለ።
ድምቅ ብሏል። እሱ ጠጥቷል።
ኧረ እንዲህ ተሰራልህ አይደል እንደ አልተሰራም፣ በቃ አልተሰራም። ኧረ ተዘፍኗል፣ ግድል አነሳለሁ ብሎ ብሬን አነሳለሁ ብሎ ገና ሲመጣ ብሩ እንደሚያነሳ ታይቶኛል። መሶበ ወርቋን ብድግ አደረኩና በዛኛው በኩል ኪስ አድርገው ብሩን አልኩት። Keyboardist ኡ ማጠጥ አደረገና ኪስ ባዶ እየያለ በቃ ከዛ መጥቶ ሰሜ በእናታቸው ድገሙለት ምን ይደረጋል ብሎ እንደገና ደግመን ታረቅን እልሃለሁ እንጂ ብዙ እንጃ
ምን ይደረጋል? አሁንም ሰማው በትክክል፣ አሁን ሲደገም ሰማው በትክክል።
ብዙ ገጠመኝ አለ።
አሁን ደግሞ ወደ ባቲ ነው የምንሄደው።
ይቻላል። የአባይ ውሃ ሞልቶ ይፈሳል ቦይ ላይ ቦይ ብርቱካኔ ምነው በሕልሜ የመጣሽ ደህና አይደለሽም ወይ? ምነው በሕልሜ አይ መጣሽ ደህና አይደለሽም ወይ? አባይን ተሻግሮ አባይ አለ ወይ? ብርቱካኔ ሞትና መለየት አንድ አይደለም ወይ? ሞትና አይመለየት ምን እኮ ላረገው ያሞቱ ይሻላል ቁርጡ የታወቀው ብርቱ ካኔ ቁርጡ የታወቀው ቁርጡ ታወቀው ቁርጡ የታወቀው ቁርጡ የታወቀው ሳትናው ሐሜታ በዛብኝ ሳትናው ጠረጠሩኝ ባንቺ ሳትናው አልቀረም መውደዴ ሳትናው አልማዝ ፍቅሬ ሞቼ ሳትናው ያንቺ መውደድ ይዞኝ ሳትናው ልቤን ሲያናውዘው ሳትናው ፍቅርሽ ቄስ ሆኖብኝ ሳትናው ልቤን አናዘዘው ሳትናው ኖ ሳትናው ሳትናው።
እርስዎ ደግሞ ከምሽት ክለብ ባለፈ በሰርግም ላይ ይሰራሉ የሚባል ነገር ሰምቻለሁ። ብዙዎችን ድረዋል። ሰርጎችም ሌላ ታሪክ አላቸው እኮ።
ኧረ ብዙ ታሪክ አላቸው። ሰርጎች ብዙ ታሪክ አለ
ሰርግ አይደል? ከሙሽሮች ጋር ከባንዱ ጋር የተያያዘ፣ ለምሳሌ አንዱ ሙሽራዬን ሊዘፍን አንድ ሙዚቀኛ ሙሽራው በአጋጣሚ የእሱ ጓደኛ ሙስጠፋ ሆኖ ሙስጠፋ ያለበትን ጊዜ ነግረውኛል ሙዚቀኞች።
አዎ እንደዚህ አይነት ነገር አለ። አንዳንዴ ደግሞ ከሰርጉ ጋር የማይገናኝ ነገር፣ አሁን የሰርግ ዘፈኖች አሉ የታወቁ ሰርግ ላይ የሚሰሩ እና እኔ አንዱ ዘፋኝ አሁን እንትን ሆኗል፣ ጴንጤ ሆኗል። እና የዚያን ጊዜ ግን ዘፍን ነበር። መጣ መጀመሪያ በደንብ የሰርግ ዘፈን ጀመረና ትንሽ ቆይቶ ያለው ገለል፣ ኧረ ያለው ገለል
ቀየረው ከሰርግ።
በቃ ያለው ገለል ከሰርግ ላይ ዘፈን እንደዛ አድርጎ ጠቅላላ ባንዱን አሳቀው እንደዛ እና ብዙ ገጠመኝ አለ። እኔ
ሌላው የሰማሁት ስለ እርስዎ ቀደም ሲል እርስዎም ነግረውኛል፣ ግጥምና ዜማ ይሰራሉ። እነ ሰብለ መዝሙር፣ ሌሎች እነማን ናቸው እርስዎ የሰሯቸው?
ሰብለ አሁን አሜሪካን ሀገር ነው ያለችው።
ኢየሩሳሌም አስፋው፣
ኢየሩሳሌም አስፋው፣ አዎ።
ዲና ዲና ማን ናት?
ዲና ጀርመን ነው ያለችው። አዎ። ደስታ ፍቅሬ ትባላለች።
ደስታ ፍቅሬ፣ ናኒ አራምዴ።
አዎ። ናኒ አራምዴ አሜሪካ ናት እሷም። እና እነሱ ሰርቼላቸዋለሁ። ለሰሜ ግጥም ሰጥቼዋለሁ። ትዝ የሚለኝ እንደዚህ አልፎ አልፎ ማተር ልጆች እሰጣለሁ። እንግዲህ ከታወቁት ሰብለ ኢየሩሳሌምም ጥሩ ስም አላት። እሷ በተለይ የኔን ዜማዎች በጣም ትወዳለች እና አክባሪ ናት በጣም። አብረንም ሰርተናል ደግሞ ሴሌክት አብረን ሰርተናል night club።
በጣም ደስ የሚል ነገር ነው። በጃኖ ባንድ ውስጥም ሁለት ሙዚቃዎች ላይ በክራር እንዳጀቡ ሰምቻለሁ።
አዎ አዎ፣ ጃኖ ባንዶች የዲበኩሉን ስራ ሰርቻለሁ። አንድ ስራ ገብቼለታለሁ። የኃይሉንም ለኃይሉ ሁለት ስራ ገብቼለታለሁ።
የዚች ዓለም ሕይወት ፈተና በዝቶ በእኔ ምንም ቢጸና አስተምሮ ይለቅ ማለፉ የምላሰብ ክፉ።
አንዴ እንዲያውም የኃይሉ ስራ እዛ ሚሊኒየም አዳራሽ እንትን ኮንሰርት ነበራቸው። እዛ ኮንሰርት ላይ ሁሉ live እንዲቀርብ ክራሩ መምጣት አለበት ጋሽ ታሜ ብለው አሰርተውኛል። በጣም አክባሪዎቼ ናቸው። ከሳሚ ጀምሮ ሳሚ ስራ አስኪያጃቸው ነው። እነ ዲበም እነ ሀይላትም ሴቶቹ በጣም አክባሪዎቼ ናቸው። ብቻ አንድ ጊዜ እንዳውም በኮቪድ ጊዜ ደግሞ live እንደሚተላለፍ አንድ የቴሌቪዥን ጣቢያ የሚያስተላልፈው ነበር direct። ያንንም ስራ አብሬያቸው ሰርቻለሁ።
በጣም በጣም ደስ ይላል። ብዙ ስራዎች አሉት። እዚህ ጋር እንግዲህ በእርሶ የክራር ጨዋታ አራዳን ለአድማጮች መጋበዝ ፈልጌያለሁ። አራዳን እንጫወት። አራዳን ሰምተን እንመለሳለን።
መገን ያራዳ ልጅ እነ ድንጋይ ኳሶኔ መገን ያራዳ ልጅ እነ ድንጋይ ኳሶኔ ምንጊዜ ተጮሆ ምንጊዜ ደረሱ አቃጠሉት አሉኝ ውቤ በረሃኔ አቃጠሉት አሉ ውቤ በረሃኔ ያለ እናት ያለ አባት ያሳደጋናኔ አራዳ ሳምሽቶኔ ብንመዝም አንፈራ አራዳ ሳምሽተን ብንመዝም አንፈራ ብሩስ ብር ነው ወይ ወዳጅ ካላፈራኔ ዘመዴ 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 ኧረ ዘመዴ ዘመድ አለም ወይ።
ገደለ ከንፈርሽ ሲሸሺ፣ ጥርስሽ ሰው ገደለ ከንፈርሽ ሲሸሺ፣ ዘመዴ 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 እህቴ ዘመዴ።
እንግዲህ ጋሽ ታሜ ሌላው በኤችአይቪ ፕሮግራሞች ሲኖሩ፣ ወቅታዊ ስራ፣ አገራዊ ጥሪ ሲኖር ሁሉ እንደማይጠፉ ሰምቻለሁ። በተለይ የመረዳዳት አይነት ነገሮች ላይ።
ምንም እኔ በዚህ በኩል ወደ ኋላ አልልም። አቅሜ የፈቀደውን አግዛቸዋለሁ። አሁን አንዳንድ ወጣት ገጣሚያን ብዙ አቅም የሌላቸው እኔ ጋር ነው የሚደውሉት። ስራ ከሌለኝ በጣም በትንሽ ሳንቲም በነጻም ሊሆን ይችላል እሸፍንላቸዋለሁ። ስቱዲዮም በነጻ የገባሁላቸው ልጆች አሉ። ነገ አድገው ምን እንደሚሆኑ አታውቅም፣ ትልቅ ደረጃ ይደርሳሉ ብዬ ነው የማስበው። በተረፈ ትልቅ ስራዎችንም ሰርቻለሁ። በተለይ የክራር ጨዋታዬን ብዙዎች ሰዎች ይወዱታል። አሁንም ሳሚ ቤት እኔ ክራር ነው የምሰራው። በጣም አሉኝ። በተለይ ለማታ በተለያየ category ለሽማግሌውም ይሆናለኝ፣ ለወጣቱም ይሆናለኝ።
በየእድሜው ደረጃ አሉት።
አዎ፣ በየእድሜው ደረጃ አልፈን የሚያደርጉ የሚያስቁ ነገሮች አሉኝ። እንደዚህ ለ night club የሚሆኑ፣ ለሚዲያ አይሆኑም።
ሚዲያ አይሆኑም፣ ግን night club በቃ
እንደየቤቱ ዘና ለማለት በጣም አሉ። በቃ እንደውም አንዳንዶቹ ሳያስቡ ምን አይነት ሰው ነው ይሄ ሰውዬ በቃ
በሁሉ የእድሜ ክልል ላይ በቃ የእርሶ ሙዚቃ ብፌ እኮ ነው፣ የፈለገውን። የጋሽ ታምሩ ንጉሴ ነገር በሙዚቃ ላይ ብቻ የተወሰነ አይደለም፣ በትወና ውስጥም አሉበት አሉ። በሬዲዮና በቴሌቪዥን ፕሮግራሞች ላይም።
አዎ፣ የተወሰኑ ነገሮች ሰርቻለሁ። አሁን በሬዲዮ ቆይቷል ከተላለፈ፣ ልኬ የሚባል የሬዲዮ ድራማ ነበረ። እሱን በተከታታይ ለ6 7 ወር ያክል ተላልፏል። እሱን ሰርቻለሁ። እና በእነዚህ ስም ያላቸው ልጆች እነ መኮንን ተፈሪ፣ እነ ሽመላሽ ለጋስ፣ እነ በመናቡ ከበደ እነሱ እነሱ ያሉበት ችሎት የሚል አንድ የቴሌቪዥን ድራማ ነበረ።
ችሎት አለ።
እዛ ላይ ሰርቻለሁ።
ችሎት የፍርድ ቤቱ ነው።
አዎ፣ የፍርድ ቤት።
ጥላሁን ግዛው ያሰባብረው።
እሱም ላይ ሰርቻለሁ። ሌላ ታሪኩ ጎሹ ይባላል። የፌዴራል ፖሊስ የቲያትርና የሙዚቃ ክፍል ኃላፊ ነው አሁን። የእሱ ሸበላው የሚል የቴሌቪዥን ፊልም ነው። ፊልም ተሰርቶ ነበረ። ወደዚህ ወደ ዱበር የሚባል ገጠር ውስጥ ነው የተቀረጸው። እዚህም ከተማ መርካቶ ሰባተኛ አካባቢ ቆንጆ ስራ ሰርቶ ነበረ። ግን በምን ሁኔታ እንደሆነ አላቅም፣ አልተላለፈም። ያ ፊልም ሲሰራ የፊልሙን ማጀቢያ ሁለቱንም በባህል በክራር የሰራሁት እኔ ነኝ። ሁለት የሙዚቃ ማጀቢያ ለፊልሙ ሰርቻለሁ።
ከነ መስፍን ጋሻው ጋር የሰሩት ፊልም ምንድን ነው?
እሱ ነው ሸበላው።
ሸበላው እሱ ነው።
አዎ፣ መስፍን የልጄ ልጅ ባል ሆኖ ነው የሚሰራው። እኔ አያት ሆኜ ነው የምሰራው እና የሚያምር የሚያሳዝን ነገር አለው። በቃ ስደትን ቁልጭ አድርጎ የሚያሳይ፣ በቃ ከዚህ ከሀገር ውስጥም እስከ ውጭ ድረስ የሚያያዝ ነገር አለው። ጥሩ ታሪካዊ ዳራ ነበረው። እንግዲህ እንዴት ሊያደርጉ እንዳሰቡ አላወቅኩም እንጂ በዚህ አጋጣሚ ታሪኩ ጎሹ በጣም ነው የሚወደኝ የሚያከብረኝ። ለመጀመሪያ ጊዜ ሳያቀኝ ነው ሰው ሌላ ሰው ነው recommend ያደረገኝና ለሆነ ቦታ audition ወስጄ ነበረ። አንድ ደግሞ የተቀበረው የሚል ሲተላለፍ
አለ፣ ቴሌቪዥን ላይ የሚተላለፍ አለ።
የተቀበረውም ላይ ሰርቻለሁ። እዛም ላይ ፖሊስ መርማሪ ሆኜ ሰርቻለሁ። አሁን ረሳሁት። አንድ ፊልም ላይ እንደዚሁ የሰራሁት አለ።
የያዕቆብ ልጆች ነዋ የጥበቃ ሰራተኛ ሆነው ክራር እየተጫወቱ።
Dad, please take care።
እሺ ልጆች፣ እግዚአብሔር እናንተን የሚጠብቃችሁ፣ ሰላም ሁኑ። በቃ ግቡ፣ ወደ ቤት ግቡ። አመሰግናለሁ። እሺ ልጆች፣ እሺ።
እንዴ Dad፣ ይሄ ነገር ይቅርብህ አልኩህ እኮ። መድኃኒት ሲወሰድ አይደለ እንዴ አሁን?
ኪኒን ነው የሚገልክ Daddy።
እኮ እንደው ቀድሞ ልምድ ስለሆነች እንደው ብላ
እኮ መድኃኒቱን እስክጨርስ ብትታገስስ?
እሺ ልጆች፣ እሺ ልጆች፣ አመሰግናችኋለሁ።
አረ ለእኛ ስትል Dad። እሺ ራስህን ጠብቅ።
እግዚአብሔር ይጠብቃችሁ።
መንገዱን ልክ ስላልሆነ ራስህን ጠብቅ።
ጋሽ ልሴ።
በሰላም ተመለስ።
እኔም በጣም ወዳችኋለሁ።
ቻው Dad ዬ፣ bye።
ቻው።
ስለዚህ በፊልሞችም ላይ አሁን እኮ አዳዲስ ፊልሞችም ቢወጡ እዛ ላይ መሳተፍ ይቻላል፣ ጥሪው ከመጣ ማለት ነው።
ምንም ምንም ችግር የለም። ሰው ሲያይህ ነው እንትን የሚለው። ያው በተለይ audition ስትወስድ እዛ ላይ የምታሳየው ብቃት ነው ሰው recommend የሚያደርግ እና አንዱ አንዱ ሲቀባበልህ ያው ቀስ እየተባለ ነው መቼም የሚሆነው።
ከጅቡቲ ውጭስ እንደው ሌላው የዓለም ክፍል?
አልሄድኩም፣ የትም አልሄድኩም፣
የትም አልሄዱም። የት መሄድ ይመኙ ነበር ግን እኔ ራሴ እንደሄደ ሰው የትም አልሄዱም እላለሁ።
የትም አልሄድኩም።
የት ነው መሄድ የሚፈልጉት? እንደው በዚህ አጋጣሚ እኮ ልውሰዳቸው ቢልስ አንዱ በተለያዩ የዓለም ክፍሎች እኮ ሙዚቃዎች ይቀርባሉ።
ምንም የትም ዓለም ላይ የትም ዓለም ሄጄ እኔ ብሰራ ደስ ይለኛል።
ይሄ ደግሞ በድረገጽ በኩል እየተሰማ ነው።
እኔ የምልህ potential ኡን አላጣም።
ጥሪው ከመጣ በቃ ሽው ነው፣ ሽውልም ነው።
ጥሪው ከመጣ ችግር አለው?
ታዲያስ ጋሽ ታምሩ፣ እንግዲህ ከእርሶ ጋር ያለን ጊዜ ወደ መጨረሻው እየመጣን ነውና እንግዲህ ትልቅ አባት ኖት፣ እርሶ የሙዚቃን ባለሙያ ኖት። ሀገራችን ደግሞ አሁን ያለችበት ሁኔታ እናውቀዋለን። እንደው ለሰላም ለፍቅራችን ሲባል ብዙ የበጎ አድራጎት የምክር መድረኮች ላይ እንደሚገኙ ሰምቻለሁ። ከዛ ባለፈ አሁን ኢትዮጵያውያን የአንድነታችን፣ እርስዎ እኮ የተወለዱበት ደሴ እስላም ክርስቲያኑ በፍቅር የሚኖርበት ትልቅ ማሳያ ነው። አልሐምዱሊላህ ታቦታችን በሰላም ገባ። በጣም ትልቅ ምሳሌ ነው። ከሃይማኖትም ከምንም ኢትዮጵያ እንዴት ነበረች፣ መሆን ያለባትስ እንዴት ነው? እንደው ጋሽ ታምሩ ንጉሴ ምን ይሉናል?
እኔ እንግዲህ እንዳልከው ደሴ ነው ያደግኩትና እኔ አሁን በእምነት ኦርቶዶክስ ክርስቲያን ነኝ። ግን ብዙ ጓደኞቼ ባይገርምህ ሙስሊሞች ናቸው። ብዙ ጓደኞቼ በፍቅር አንድ ቀን ክፉ ደግ ሳንነጋገር እስካሁን ድረስ የምንጠያየቅ። እኔ ደሴ ውስጥ እኮ እከሌ ሙስሊም ነው እከሌ ክርስቲያን ነው ምናምን አይታወቅም ነበር በእኛ ጊዜ። እውነቴን ነው የምልህ። ልጅ ሆነን እኛ አንከለከልም። የትም ሄደን እንበላለን። ልጅ አይከለከልም። በዛ በፍቅር ያደግን ስለሆነ እንደው እንደዚህ መጥበብ ምናምን የሚባል ነገር አላቅም። ዓለም ስትሰለጥን ወሎን ትመስላለች፣ ደሴን ትመስላለች።
ዓለም
የፍቅር ሀገር ነው። በቃ ያንን ፍቅር እግዚአብሔር እስኪ ይመልስልን።
አሜን አሜን።
እውነቴን ነው የምልህ። ይህንን ክፉ በሽታ እንደ ዘረኝነት የሚባል አጥፍቶ እንደ በፍቅር እንደ ሙስሊም ክርስቲያን ሳንባባል፣ እከሌ ከከሌ ሳንባባል ይህችን ሀገር እግዚአብሔር እንደው ሰላሟን ቢያደርግልን እንደ ምኞቴ ነኝ። እኔ ስኖርኩ እንግዲህ እኔ በእድሜ ትልቅ ነኝ። ለልጆቻችን ለልጅ ልጆቻችን ስለ ቡና የሰራሁት አንድ ዜማ አለ፣ እሰጥሃለሁ። እሱንም ታሰማቸዋለህ። ቡና በእኛ ሀገር አንደኛ ትልቅ የገቢ ምንጭ ነው። ሁለተኛ ደግሞ እኮ በሁሉም ቦታም በሀዘንም በደስታም እኮ የምንገናኝበት መድረክ እኮ ነው። አንድ ሰው ለቅሶ ሲኖር ቡና ይፈላል፣ ደስታ ሲኖር ቡና ይፈላል፣ በዓል ሲመጣ ቡና ይፈላል። በሙስሊም በለው በክርስቲያን በለው ብቻ በሁሉም ነገር የኛ ከ ceremony ው ጀምሮ ከዚህ ከስርዓቱ ጀምሮ ቡናችን የተፈለገውን ያህል ክብር አልሰጠነውም። እስኪ ስለ ቡና የተዜማ እንዴ ድሮ እኔ የማውቀው ኢኮኖሚ ዋልታ ቡና ያ ብቻ ነው ያለው የማውቀው። ይህን ደግሞ
ስለዚህ በዚሁ በቡናው ለምን አንሰነባበትም?
ደስ ይለኛል።
የመጨረሻ ግብዣችን ቡናው ይሁን።
ቡና ይሁን።
በጣም በጣም ነው የማመሰግነው። ረጅም እድሜና ጤና እንዲሰጦት በሸገር አድማጮች ስም እመኛለሁ።
አሜን።
እንግዲህ ጨዋታችንን አብቅተናልና ከልጆቹ መሀል አንዷ ምግብና መጠጥ ባለሙያ ናት ብለዋል። እዛው ሄደን ራት እንገባበዛ።
ይቻላል ይቻላል።
የዛሬው ሸገር መዝናኛችን አበቃ። ከፕሮግራማችን ጋር ስላመሻችሁ እናመሰግናለን።